የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን ከብዙ ውጣ ውረድ፣ ዘመን አይሽሬ እውነትን ከተገቢነት፣ የእግዚአብሔር ጥበብ መገለጫ የሆኑ ድንቃ ድንቅ አብያተ ክርስቲያናትን እንደ ደመና ከከበቡ ሊቃውንት ጋር አዋሂዳ የሰጠች፣ ትውልዱ የኔነት ወኔ እንዳይከዳው በነፃነቱ ቆማ የአብሮነት ሕይወት እንዳይዘነጋ ከጊዜያዊ መሳሳብ ባልዘለለ በአንድነት ገምዳ በማይፈታ ማህተም ያስተሳሰረች፣ ለነገስታቱ ለግዛታቸው ውበት ከመሆን አልፋ ነገስታቱ በቤተ ክርስቲያን ውስጥ እንጂ ከቤተ ክርስቲያን በላይ አይደሉም የሚለው የእውነተኞቹ አባቶች ትምህርትን በአገዛዛቸው ጉዞ ላይ እንዳይዘነጉ በማድረግ ኃላፊነቷን የተወጣች ኦርቶዶክሳዊት ቤተ ክርስቲያን ነች። በተለይ በጎላ ነገር የታሪክ መሸጋገሪያ በሆኑት ኢትዮጵያውያን ነገስታት ዘመን ከአብርሃ ወአጽብሃ እስከ ካሌብ፣ ከገብረ ማርያም እስከ ነአኩቶ ለአብ፣ ከአጼ ይኩኖ አምላክ እስከ አጼ ዳዊት ቀዳማዊ፣ ከአጼ ዘርዓ ያዕቆብ እስከ አጼ ሚናስ፣ ከአጼ ሰርጸ ድንግል እስከ ፈጻሜ መንግስት ተክለ ጊዮርጊስ ቀዳማዊ፣ ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በቅዱሱ ቅባ መንግስት ተሹመው ኢትዮጵያን በንግስና የመሩ፣ ሕዝብን ያስተዳደሩ፣ ታሪክን ያስቀመጡ ለመሆናቸው ማሳያ በጽሑፍ ከተቀመጠው ስራቸው በላይ እስከ ዛሬ ለዘመናችን ደርሰው የሚታዩት ብዙ አብያተ ክርስቲያናት በማነጽ ስማቸውን በምድር መመስገኛ ከሚለው ይልቅ ለሰማዩ ቤት ስንቅ ይሆን ዘንድና ለትውልዱም ንግስናም ለእግዚአብሔር ክብር የሚኖርበት ነው የሚለውን እውነት ለማረጋገጥ ብዙ አብያተ ክርስቲያናትን ሰርተዋል፣ ታሪክ ጠብቀዋል። ከ40 ዓመታት በላይ ኢትዮጵያ ሀገራችንን የመሩት ግርማዊ ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ ልመናቸው ሲሰምርላቸውና ክርስቲያኖች ቤተክርስቲያን እንዲሰራላቸው ሲጠይቁ አብያተ ክርስቲያናትን ያንጹ እንደነበር በተለያዩ የሀገራችን ክፍሎች የታነጹ አብያተ ክርስቲያናት ምስክሮች ናቸው። ከነዚህ አብያተ ክርስቲያናት መካከል ዛሬ የምንቃኘው በልዩነት እንኳን ፍቅር ገዝፎ በሚታይበት በደሴ ከተማ የሚገኘው የብዙ ታሪክ ኩነቶች መዳረሻ፣ ከመጀመሪያዎቹ ትውልደ ኢትዮጵያውያን ሊቃነ ጳጳሳት አንዱ የሆኑት የሰማዕቱ ሊቀ ጳጳስ አቡነ ጴጥሮስ ምዕራፍ፣ የየኔታ መጽሔት የእውቀት አውድማ፣ የእነ አለቃ ሰምረ መገኛ የሆነው የ100ኛ ዓመት የምስረታ በዓሉን እያከበረ የሚገኘው ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን አንዱ ነው። ከአዲስ አበባ ተነስተን በሰማይ ሰረገላ ወደ ኮምቦልቻ ከተማ አቅንተናል። መዳረሻችን ደሴ ከተማ ቢሆንም ኮምቦልቻን ማለፍ ግድ ነው። ቅዱስ መጽሐፍ በሰማርያ ያልፍ ዘንድ ግድ ሆነበት የሚለውን እያስታወስን የእግዚአብሔርን እርዳታንና የሊቀ ሰረገላውን ስክነት አጥብቆ የሚፈልገውን የሐረጎ ጠመዝማዛ መንገድን ይዘን ወደ ደሴ ጉዞ ቀጥለናል። የጦሳ ተራራን ተገን አድርጋ የተመሰረተችው የደሴ ከተማ ብዙ ታሪካዊ ክስተቶች የተፈጸሙባት፣ የሀገር ባለውለታዎች፣ የቤተ ክርስቲያን የቁርጥ ቀን አባቶች የወጡባት፣ ጥንታዊያት ቤተ ክርስቲያናት የሚገኙባት ከተማ ስትሆን በተለይ ማህበረሰቡ የተሳሰረበት የመተሳሰብ አብሮነት የጦሳን ቀዝቃዛማ አየር ጸባይ ያስረሳዋልም ይባልላታል። አሁን ልናስቃኛችሁ ወደ ፈለግነው በደሴ ከተማ ከተተከሉት አብያተ ክርስቲያናት መካከል ስድስተኛ የሆነውና 100ኛ ዓመት የምስረታ በዓሉን እያከበረ ወደሚገኘው ታላቁ ደብር ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን መንገዳችንን አቅንተናል።
አሁን በደቡብ ወሎ ሀገረ ስብከት በደሴ ከተማ በሚገኘው በደብረ ቤቴል ቅድስት ሥላሴ ቤተክርስቲያን እንገኛለን። ይሄ ጥንታዊ ቤተክርስቲያን ለ100 ዓመታት ታሪክ ሲናገር፣ ታሪክ ሲመሰክር፣ ብዙ አባቶችም በዚህ መንገድ መንፈሳዊ በረከት ሲሰጡበት፣ ብዙ መንገድም ሲያደርጉበትና ደቀ መዛሙርትም ሕይወታቸው የሆነውን የእግዚአብሔርን ቃል ተምረው ለቁም ነገር የደረሱበት፣ ብዙ ቅርሶች ነገስታት አሻራቸውን ያስቀመጡበት፣ ሃይማኖታዊ ማንነታቸውን ያስረከቡበት፣ ታሪክ እንደ ታሪክነቱ ብቻ ሳይሆን በረከት እንደሆነ የሚታይበት፣ ትውልድ ጠብቀው ለትውልድ ያስተላለፉበት ታሪክ ላይ የምንገኝበት ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን ደሴ ደርሰናል።
የደሴ ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን በዚህ ቦታ ከመተከሉ በፊት ቦታው አባ ፈረደ የሚባሉ መነኮስ ይኖርበት ስለነበር ቦታው አባ ፈረደ ጉባ ተብሎ ተሰይሞ ሲኖር በአንድ የታሪክ አጋጣሚ በ1874 ዓ.ም አጼ ዮሐንስ አራተኛ ወደ ደቡብ ወሎ ደሴ በመጡበት ሰዓት ታቦተ ሥላሴን በስዕል ቤት ድንኳን በጉዟቸው ይዘው ስለነበር በዚሁ አባ ፈረደ ጉባ ተብሎ በሚጠራው ተራራ በመስፈር የታኅሳስ በዓለ ልደት ቅዳሴ ተቀድሶበታል ይላል የደብሩ የጽሑፍ ማስረጃ። የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን በዋናነት የመሰረቱት ግርማዊ ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ አልጋ ወራሽ በነበሩበት በ1913 ዓመተ ምህረት ሲሆን አጋጣሚው ደግሞ በአንድ ጥብቅ ጉዳይ ከአዲስ አበባ ወደ ትግራይ ጠቅላይ ግዛት ሲጓዙ ደሴ ከተማ ያረፉ ሲሆን ልመናቸውን ቢሰማቸው የቅድስት ሥላሴ ቤተክርስቲያን እንደሚሰሩ ተስለው ጉዟቸውን ይቀጥላሉ። ከዚያም ፍላጎታቸው ተሟልቶ የለመኑት ደርሶ ሲመለሱ እንደ ስለታቸው ይህንን ቅድስት ሥላሴ ቤተክርስቲያን መቃኞ አሰርተው ደብረ ቤቴል ብለው ከሰየሙ በኋላ በወረኢሉ በኩል ወደ አዲስ አበባ እንደተመለሱ የደብሩ ታሪክ ያስታውሳል።
እዚህ ቦታ ላይ በሚተከልበት ወቅት፣ ይሄ ቦታ እዚህ ቦታ በነበረበት ወቅት ላይ የነበረው በ13 ዓመተ ምህረት የነበረው ህዝብ ብዛት 9,000 ነው ይባል ነበር። የደሴ ከተማ ህዝብ ብዛት 9,000 ነበር የሚባለው። የነበረው ታቦት ቀደም ሲል ጊዮርጊስ ማን መድኃኔዓለም፣ ጊዮርጊስ፣ ሚካኤል፣ ማርያም፣ ተክለ ሃይማኖት ተተክሎ ስድስተኛ ነው ይሄ የተተከለው። ከዛ እዛ አካባቢ የነበረው ምንም ነገር የእርሻ መሬት ነበረ። የአካባቢውን ሰው በማጥመቅ በማስተማር ትልቅ ስራ የተሰራበት፣ ተአምር የተሰራበት ነው።
የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን መቃኞ ተሰርቶ ሲያልቅ ከተለያዩ ቅዱሳት መካናት ማለትም ከግሸን ደብረ ከርቤ፣ ከደብረ ሊባኖስ፣ ከተንታ ሚካኤል፣ ከደብረ አባይ፣ ከሐይቅ እስጢፋኖስ እና ከሌሎች ታላላቅ ገዳማትና አድባራት የሚገኙ ሊቃውንት መጥተው ቅዳሴ ቤቱን አክብረዋል።
1913 ዓመተ ምህረት ከተመሰረተ ጀምሮ ቤተ ክርስቲያኑን እንዲያገለግሉ 40 ካህናቶች ናቸው በመጀመሪያ ጊዜ ለዚህ ለቤተ ክርስቲያን እንዲያገለግሉ የተሰየሙት።
አቤት ያኔ እንዴት ይሆን? ፈታኝ በሌለበት ዘመን ደባል እሳቤ ሳይዘራ እንዴት አክብረው ይሆን? የሊቃውንት ኅብረ ቀለም፣ የሚስጥሩ ስፋት፣ የአገልግሎት ውበት፣ ብቻ ምናባዊ ትዝታው ለጉድ ነው።
ለዚህ ቤተ ክርስቲያን መተዳደሪያ ጃንሆይ 220 ገባር ርስት ሰጥተዋል እንዲተዳደር።
የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን የመጀመሪያ አለቃ የሆኑት አለቃ ጽጌ የሚባሉ ሲሆን ከሊቅነታቸው አኳያ ጃንሆይ አስተዳዳሪ እንዳደረጓቸውም ይነገራል።
የዚህ ቤተ ክርስቲያን ሲያስተክሉት ራሳቸው አፄ ኃይለ ሥላሴ የደብሩን አስተዳዳሪ ፍትሐ ነገሥት የሚያውቅ ሰው የወሎ ጠቅላይ ግዛት የሆኑትን ከፍተኛው ፍርድ ቤት ፕሬዝዳንት የሆኑትን አለቃ ጽጌን አለቃ በማድረግ አባይ ሳሳ የሚባሉ ከሐረር በማምጣት ቄሰ ገበዝ በማድረግ በ1913 ዓ.ም ሰኔ ወር የዚህ ቦታ ላይ ደብረ ቤቴል ሥላሴ ብለው ደብረው ተክለውት ነው የሄዱት። በ3 ወር ነው ቤተክርስቲያኑ ተሰርቶ ያለቀው።
በ1928 ዓመተ ምህረት በጣሊያን ወረራ ጊዜ ንጉሱ ወደ ሰሜኑ ግንባር በደሴ በኩል ሲያልፉ ደብሩን የተመለከቱ ሲሆን ትልቅ ሕንፃ እንዲሰራ አዘው ቢሄዱም የወቅቱ ወረራ እንኳን ለመስራት ቀርቶ የያዙትን ለመጠበቅና በመቃኞም ለማገልገል ጊዜው የሚፈቅድ አልነበረም። ከዚያም አልፎ የቤተ ክርስቲያኑን ቅጽርና አሁን ሕንፃ ቤተ ክርስቲያኑ ያለበትን ቦታ ጠላት ለምሽግ ዳርጎት ነበር።
ይህም ቦታ በዛም በጣሊያን ወቅት ጊዜ እስር ቤት አድርጎት ነበር ጣሊያኖች ቦታውን ማለት ነው። ቦታውን አዎ። እና ጽላቱን ያው ካህናቶቹ ሰውረው አስቀምጠውት ነበር። አንድ አባረዳ የምንላቸው ከአንድ 7 ነው 8 ዓመት ነው የሞቱት። ቀደም ብሎ የነበሩ ነበሩና እዛ አንዳንድ ጊዜ ሰዎቹ ሲቀልዱባቸው እኔ እኮ የጣሊያን ጎረምሳ የገፈተርኩ ያባረርኩ ሰው ነኝ፣ አሁን እንዲህ ደክሜ ብታኝ ይሉ ነበር።
ሀገራችን ኢትዮጵያ በአባቶች ጸሎት በእውነተኛ ጀግኖች ኢትዮጵያውያን አርበኞች የመረረ ትግል ጠላት ከተሸነፈ በኋላ በ1937 ዓ.ም ሁለተኛውን አለቃ መምህር ተክለ ሃይማኖት ወልደ ሥላሴ ከኢየሩሳሌም ወደ ኢትዮጵያ እንደመጡ ለደሴ ደብረ ቤቴል ቅድስት ሥላሴ ቤተክርስቲያን አስተዳዳሪ እንዲሆኑ ተሾመዋል። እሳቸውም በእልቅና ዘመናቸው አሁን ድረስ የሚገለገልበትን ህንፃ ቤተክርስቲያንና የአጥሩን ግንብ ያሰሩ አባት ናቸው።
ቤተ ክርስቲያኑ የተመሰረተበት ቦታ ቀድም አይታችሁት ከሆነ ከወዲያ በኩል አሁን ደጀ ሰላምን ሲጠቀሙበት የነበረው ቦታ ላይ ነው። ወደዚህ እንዲሰራ የመጣው መምህር ተክለ ሃይማኖት የሚባሉ አለቃ በ1937 ዓመተ ምህረት ነው ጃንሆይ ቤተ ክርስቲያን በልቅና የሰጧቸው። መምህር ተክለ ሃይማኖት ሁልጊዜ ቤተ ክርስቲያኑ እንዲሰራ ያሳስቡ ነበርና ኃይለ ሥላሴ የኤርትራ እናት ሀገሯ ጋር ስትደባለቅ በ1945 ዓመተ ምህረት መጥተው ሲመለሱ ቤተ ክርስቲያኑን ያያሉ። ቤተ ክርስቲያኑ ምንም አይነት ለውጥ ሳይኖረው ዝም ብሎ እንደተቀመጠ ሲያዩ አስቸኳይ ትእዛዝ ሰጥተው ነው የሄዱት። በቃ ይህን ቤተ ክርስቲያን ከዛ አንስታችሁ እንድትሰሩ የሚል ትእዛዝ ሰጥተው ሄዱ። ይሄ ቦታ አሁን የምናየው የቤተ ክርስቲያኑ የተሰራበት ቦታ ሹጥጥ ያለ ቦታ ነበረ። ያው በወቅቱ በነበሩት ሰዎች ኃይል ያው እስረኞች ይላሉ እንግዲህ እየመጡ ነው፣ በሰው ኃይል ተቆፍሮ ነው እንዲህ የተደለደለው ይህ ቦታው። ይሄ ቤተክርስቲያኑ ከመሰራቱ በፊት ይቺ ነው እና ስፋቷም ይቺ ነው። ከዚች እስከዚች ነው የመሬቱ ስፋት እንጂ ከዚህ በታች እና ከዚህ በታች ያለ ምልስ አፈር ነው። በ1946 ዓመተ ምህረት ታህሳስ አቡነ ገብርኤል በተገኙበት የመሰረት ድንጋይ ግርማዊነታቸውን ወክለው የመሰረት ድንጋይ ተደረገ። በ1948 ዓመተ ምህረት መስከረም ታቦተ ሕጉ ገባ፣ ህንፃው ተጠናቆ እንዳለቀ ማለት ነው። በዛን ወቅት ላይ ያው ጃንሆይ ባይመጡም የጃንሆይ አልጋ ወራሽ ልዕልት መጥተው በነበረበት ወቅት ጊዜ ያው ካህናቱ በስነ ስርዓት ተቀብሎ በዓሉን አክብረው ከበዓሉ በኋላ ያው መምህር ተክለ ሃይማኖት የደብሩ አለቃ ግብዣ አዘጋጅቶ ነበር። የበዓሉ ፍጻሜ ሆኗል። በዛን ወቅት ላይ ያው የተጻፉ የተወደሱ መወድሶች፣ ቅኔዎች በመዝገብ ላይ አሁን ተመዝግበው በዛን ወቅት ላይ የተሰጡት ማለት ቅኔዎች እና መወድሶች በመዝገብ ላይ ተመዝግበው ይገኛሉ አሉ። ጽሁፎቹ አሉ። እነ አለቃ ሰምረ፣ የንታ መጽሔት የሚባሉ መምህራን በወቅቱ ላይ የነበራቸው ሰጥተዋል።
የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን ከመጀመሪያዎቹ ትውልደ ኢትዮጵያውያን ሊቃነ ጳጳሳት መካከል አንዱ የሆኑት ሰማዕቱ ብፁዕ አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዊ አሰሩ ለኢየሱስ ሞዐ ተብለው ሲሾሙ አንደኛው መንበረ ጵጵስና ቦታቸው ደሴ ደብረ ቤቴል ስለነበር ከዚህ ጊዜ ጀምሮ ደብሩ ብፁዓን አበው ሊቃነ ጳጳሳት የሚባርኩባት፣ ድቁና፣ ቅስና፣ ቁምስና ማዕረጋት የሚሰጥበት ቅዱስ ቦታ ሆነ።
ቦታው ታሪካዊ ቦታ ነው። ረድኤተ እግዚአብሔር ያለበት ከአመሰራረቱ ጀምሮ በፈቃደ እግዚአብሔር የተመሰረተ የቅድስና ማከፋፈያ ነው። ይህም ማለት ብፁዓን ሊቃነ ጳጳሳት ከተሾሙበት ጊዜና ሰዓት ጀምሮ መንበረ ጵጵስና በመሆኑ የመጀመሪያ ጸሎትም ቡራኬም ክህነትም የሚሰጡት በዚህ ታላቅ ደብር በመሆኑ ከሌሎቹ አድባራትና ገዳማት ወይም ካቴድራል ልዩ ያደርገዋል። አጠቃላይ መንፈሳዊ አገልግሎቱ በታላላቅ በዓላትም ሆነ በዘወትር እሁድ እሁድ ቡራኬው ቅዳሴው የሚመራው በሊቃነ ጳጳሳት ነው። በመሆኑም ከአናጉንስጢስ እስከ ቁምስና ያለው ማዕረገ ክህነት የሚሰጠው በደብረ ቤቴል ቅድስት ሥላሴ ቤተ ክርስቲያን ነው።
ጳጳሳቶች ሲመጡ ያው መንበረ ጵጵስና ስለሆነ ግልጋሎትም የሚሰጡት ያው ቅዳሴም የሚያስቀድሱትም የመጀመሪያ ጊዜ መጥተው እዚህ ቤተ ክርስቲያን ነው።
ዓርብ ዓርብ ቅድስት ሥላሴ ክህነት የሰጠው የነበሩ ከኛ በፊት የነበሩት ናቸው። እኔ ከመጣሁ በኋላ ግን መሰል ከዚህ ሆነው
ይሄ ቤተ ክርስቲያን መንበረ ጵጵስና ስለሆነ ከሁሉ ማለት ዛሬ በየወረዳው በወሎ ክፍለ ሀገር ከሚባሉ ማለት ነው ወይም በአስራ 14ቱ ክፍል 14ቱ በነበሩበት ጊዜ በሙሉ ክህነት የሚቀበሉት እዛ አቡነ ገብርኤል ጋር ነው። አቡነ ገብርኤል ጋር ነው። ቄሱም ማነኮሳቱም ቁምስናም ድቁናም የሚቀበሉት እዚህ ስለሆነ አርብ አርብ ሁልጊዜ ቅዳሴ እዚህ ይቀደሳል። ለምንድን ነው? ለዙ እዛ ተቀብለው የመጡት ሰዎች ስጋ ወደሙ ተቀብለው እንዲሄዱ ተብሎ አርብ አርብ እዛም ክህነት የተቀበለውም ቄሱም መነኮሳቱን ዲያቆናቶችም እዚሁ ተቀብለው የሚሄድ ነው።
የደብረ ቤቴል ቅድስት ሥላሴ ቤተክርስቲያንን መንበረ ጵጵስና አድርገው ቅዱሱን መንጋ የጠበቁ ብፁዓን አበው ሊቃነ ጳጳሳት
በብዛት እዚህ ቦታ ላይ በጵጵስና ቆዩ የተባለው አቡነ ገብርኤልና አሁን ያሉት አቡነ አትናቴዎስ ናቸው። አቡነ አትናቴዎስ፣ አቡነ ገብርኤል 28 ዓመት፣ አቡነ አትናቴዎስም 28። የአጋጣሚ ነገር ሁለቱም 28 ዓመት ናቸው ያሉት።
ከብፁዓን አባቶች መካከል ዛሬም በሕይወተ ሥጋ ያሉት ብፁዕ አቡነ ማትያስ ደብረ ቤቴል ቅድስት ሥላሴ ቤተክርስቲያንን በአስተዳዳሪነት እንዳገለገሉ የደብሩ የታሪክ ማህደር ያስነብባል።
አለቃም ከአለቃ ጽጌ ወዲህ መምህር ተክለ ሃይማኖት የሚባሉ ለብዙ ዓመት ለ30 ምን ዓመት ያህል መምህር ተክለ ሃይማኖት ኢየሩሳሌም ሂደው ለንበር በጦርነቱ በጣሊያን ወረራ ከዛ እንደተመለሱ ለሳቸው ተሰጣቸው። ከአቡነ ተክለ ሃይማኖት ቀጥሎ አሁን አሜሪካ ሀገር አሉ አቡነ ማትያስ የሚባሉ እሳቸው በ49 እሳቸው ተመደቡ።
በደብሩ በአስተዳዳሪነት ያገለገሉ ከመጀመሪያው አለቃ ጽጌ ጀምሮ አለቃ አስካል፣ መምህር ተክለ ሃይማኖት ወልደ ሥላሴ፣ መምህር ተክለ ማርያም፣ በኋላ ብፁዕ አቡነ ማትያስ፣ አባ ህሩይ፣ ሊቀ ስዩማን አያሌው፣ መምህር ላኢከ ማርያም፣ መላከ ገነት ሞላ የሸዋ፣ አባ ተስፋ ማርያም፣ መላከ ሰላም መርጊያው፣ መምህር ቆሞስ አባ ጽጌ ሥላሴ መዝገቡ እንዲሁም አሁን በማስተዳደር ላይ የሚገኙት መምህር ቆሞስ አባ ገብረ ጻድቅ መኮንን ተጠቃሾች ናቸው።
አለቃም ከአለቃ ጽጌ ወዲህ መምህር ተክለ ሃይማኖት የሚባሉ ለብዙ ዓመት ለ30 ምን ዓመት ያህል መምህር ተክለ ሃይማኖት ኢየሩሳሌም ሂደው ለንበር በጦርነቱ በጣሊያን ወረራ ከዛ እንደተመለሱ ለሳቸው ተሰጣቸው። ከአቡነ ተክለ ሃይማኖት ቀጥሎ አሁን አሜሪካ ሀገር አሉ አቡነ ማትያስ የሚባሉ እሳቸው በ49 እሳቸው ተመደቡ።
ደብረ ቤቴል ታሪካዊና ታላቅ ደብር እንደመሆኑ መጠን ብዙ ቅርሶችና የነገስታት ስጦታዎች የሚገኙበት እንደሆነ ካሜራችን አይን አስቀርቶታል።
ጥንታዊነቱን የሚገልጹ የብራና መጽሐፍቶች፣ ከነገስታቱ የተበረከቱ የስጦታ ዕቃዎች በቤተ መዘክሩ ይገኛሉ። ለአብነት ያህል ለመምህሩ የተሰጠ በዙፋን መልክ ያለው ወንበር አለ። ሌሎቹም መጽሐፍቶች ከነገስታት የተበረከቱ የብራና መጽሐፍቶች፣ የወግ ዕቃዎች አሉና ቦታው ትልቅና አንጋፋ ነው።
አሁን የምንመለከታቸው ቅርሶች በ1913 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የደብረ ቤቴል ሥላሴና ቅዱስ ገብርኤልን ቤተክርስቲያን ደሴ ላይ ሲተክሉ የሰጧቸው ንዋየ ቅድሳቶች ናቸው። እንግዲህ ያው በዚያን ዘመን 1913 ዓመተ ምህረት ላይ የኢትዮጵያ መንግስት ባለሙሉ ስልጣን አልጋ ወራሽ የነበሩበት ዘመን ነው። ይህን ቤተክርስቲያን ሲመሰርቱት ማለት ነው። እንግዲህ በዛ ዘመን እነዚህ ጽዋዎች እናያቸዋለን። ይህ ጽዋ የኢትዮጵያ መንግስት ባለሙሉ ስልጣን አልጋ ወራሽ ተፈሪ መኮንን የሚል ነው። በ1913 ዓመተ ምህረት ቤተክርስቲያኑን ሲመሰርቱ የሰጡት ነው። እነዚህም የምናያቸው ጽዋ ቃጭሎቹም እንደዚህ ናቸው። ይሄን ደግሞ የምናየውን ጽዋና ጻሕል ንጉሠ ነገሥቱ የንጉሠ ነገሥትነት ማዕረግ ካገኙ በኋላ ለዚሁ ለሰሩት ቤተክርስቲያን የሰሩት ነው። እንግዲህ ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ለደብረ ቤቴል ሥላሴ ቤተክርስቲያን ህዳር 7 1950 ዓመተ ምህረት ተሰጠ ይላል። ጻሕልና ጽዋውን የብር ነው፣ ንጉሠ ነገሥቱ ያበረከቱት ነው ማለት ነው። እነዚህ ሻኩራዎቹም በዛ ዘመን ከንጉሠ ነገሥቱ ኩስኩስቱም የተበረከተ ነው። ነግጾች አሉ። ስንቀጥል እዚህ ጋር የምናያቸው መስቀሎች፣ ይሄኛው መስቀል የኢትዮጵያ መንግስት ባለሙሉ ስልጣን አልጋ ወራሽ ተፈሪ መኮንን ዘወሃቦ ለደብረ ቤቴል ሥላሴ በማለት በዚያን ዘመን በ1913 ዓመተ ምህረት የዛሬ 100 ዓመት የሰጡት ነው።
ይሄኛው ትልቁ የምናየው መስቀል ደግሞ የኢትዮጵያ ንጉሠ ነገሥት ከሆኑ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ ለደብረ ቤቴል ቅድስት ሥላሴ ያበረከቱት በ1943 ዓ.ም ያበረከቱት ነው። እነዚህ ይቺም እንደዚሁ ትንሿ መስቀል የመጾር መስቀል ነች። አሁንም ተፈሪ መኮንን ተብለው በ1913 ዓመተ ምህረት ቤተክርስቲያኑ ሲመሰረት ያበረከቱት ነው። እነዚህ የምናያቸው መጽሐፍቶች ይሄ ቤተክርስቲያኑ ሲመሰረት በውስጣቸው ስንመለከት የንጉሠ ነገሥቱ ማህተም አለበት። ንጉሠ ነገሥቱ ቀጥታ ለቤተክርስቲያኑ የሰጡት ነው። ለዚህ ለደብረ ቤቴል ሥላሴ ማለት ነው። ይሄ ቅዱስ ወንጌል ነው፣ የብራና ወንጌል ነው። ይሄኛውም በተመሳሳይ ሁኔታ የብራና ሃይማኖተ አበው ነው። ሃይማኖተ አበው ነው። ይሄን ይመስላል። በብራና ነው። ይሄም የንጉሠ ነገሥቱ ማህተም ያረፈበት የአልጋ ወራሽነታቸው ዘመን ነው። ይህችን የምንመለከታት ደግሞ ተአምረ ማርያም ነች። ተአምረ ማርያም ነው። ባለስዕል ነው። ይሄንንም በዛው ዘመን በ1913 ዓመተ ምህረት ንጉሠ ነገሥቱ ለደብረ ቤቴል ሥላሴ ያበረከቱት ባለ ስዕል መግለጫ የስዕል መግለጫ ያለው የብራና ተአምረ ማርያም ነው። እንግዲህ ይህን ለየት የሚያደርግ ሌላ ታሪክ አለው። ይህን መጽሐፍ ብፁዕ አቡነ ጴጥሮስ ሰማዕት ዘኢትዮጵያ ማለት ነው። እንግዲህ በፋሽስት ጣሊያን ዘመን ለሀገራቸው ለቤተ ክርስቲያናቸው ክብር ሲሉ ራሳቸውን በሰማዕትነት አሳልፈው የሰጡት የዚህ የሀገረ ስብከታችን ሊቀ ጳጳስ በነበሩበት ዘመን በሄዱበት ቦታ ይችን ተአምረ ማርያም እንደ ጽላት አድርገው በሚያድሩበት በሚውሉበት እየዋሉ ከደሴ ሲንቀሳቀሱ ይችን ተአምረ ማርያም ይዘው ይንቀሳቀሱ እንደነበረ ታሪካቸው ይገልጻል። መንበረ ጵጵስናቸው እዚህ ስለነበረ ማለት ነው። ስለዚህ ይህም በታሪክነት ተቀምጧል። እዚህ ላይ የምናያቸው ግብረ ሕማማት ነው። ግብረ ሕማማቱም የብራና ነው። ይህም በ1913 ዓመተ ምህረት አፄ ኃይለ ሥላሴ ያበረከቱት ነው። እዚህም የምናየው የብራና ስንክሳር ነው። ስንክሳሩም በዛው ዘመን ማህተሙ አለ የተበረከተ ነው 1913 ዓመተ ምህረት። እዚህ ላይ ሌላ የምናየው የወረቀት ወንጌል ነው። ግን የተበረከተው ከግርማዊ ቀዳማዊ አፄ ኃይለ ሥላሴ ነው። በአግባቡ ያስቀምጠዋል ታሪኩን ማለት ነው። እዚህ ላይ እንደምናየው ሞአ አንበሳ ዘእምነገደ ይሁዳ፣ እኛ ቀዳማዊ አፄ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይህን መጽሐፍ ቅዱስ ለእኛና ለግርማዊት እቴጌ መነን የ50ኛው ዓመት ጋብቻችን የወርቅ ኢዮቤልዩ በዓል መታሰቢያ ይሆን ዘንድ ለወሎ ደብረ ቤቴል ሥላሴ ሰጥተናል። ሐምሌ 20 ቀን 1953 ዓመተ ምህረት በነገስን በ31ኛው ዓመት ለደብረ ቤቴል ቅድስት ሥላሴ የተሰጠ ይላል። የንጉሠ ነገሥቱ ማህተም አለበት። በሚገርም ሁኔታ የንጉሠ ነገሥቱም የእጅ ፊርማ አለ። ፊርማቸውም እዚሁ ላይ ይገኛል። እንግዲህ እነዚህ ታሪኮች እዚህ ቤተክርስቲያን ላይ ይገኛሉ ማለት ነው።
የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን ጥንታዊ በመሆኑና ብዙ ቅርሶች ባለቤት ከመሆኑ ባሻገር ጥብቅ የሆነ ክትትልና በቀጣይ የጎብኚዎች መዳረሻ ለማድረግ እየሰራ እንደሆነም የዞኑ ባህልና ቱሪዝም ስፖርት መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ የሆኑት አቶ ገዛኸኝ ተፈራ እንዲህ ያብራራሉ።
ስለዚህ ይህ ቋሚ ቅርስ በክልላችን በቋሚ ቅርስነት ተመዝግቦ በደሴ ከተማ በቋሚ ቅርስነት ከተመዘገቡት አንዱ ቤተክርስቲያን የስላሴ ቤተክርስቲያን ነው። ያንም ለቤተክርስቲያኑ አሳውቀናል። ከዚህ አኳያ እንግዲህ የበኩላችንን ድጋፍና ክትትልና ቁጥጥር እያደረግን ያለ ነው። በእንደዚህ አይነት መልኩ አብረን እየሰራ ነው። አዋጁ በሰጠን ስልጣን መሰረት በእንደዚህ አይነት መልኩ እየሰራን ያለ ነው። የአካባቢው ህብረተሰብ ያው እምነቱን እንዲያካሄድበት ነው ዋና የመሰረታዊ ነገሩ። ከፈጣሪ ጋር የሚገናኝበትን መንገድ ማመቻቸት ነው። ደስ ብሎት መጥቶ ደስ ብሎት እንዲመለስ ነው። ሁለተኛ ታሪኩን ጠብቀን ለማስተላለፍ ነው ለህብረተሰባችን። በመሰረታዊ ደረጃ ግን ደሴን የቱሪስት መዳረሻ ማድረግ ነው። የቱሪስት መዳረሻ ደግሞ ለማድረግ እንደነኚህ የመሰሉትን ታሪካዊ ቅርሶች ተንከባክቦ ለትውልድ ስናስተላልፍና የ promotion ስራ ስንሰራበት ነገ ጠዋት ቱሪስቶች መጥተው የሚጎበኙበትን መንገድ ማመቻቸት ነው። ስለዚህ ከዚህ በኋላ ምንድነው እሱ የሚጠበቀው ከቤተ ክርስቲያኑ ጋር፣ ከሀገረ ስብከቱ ጋር፣ ከካቴድራሉ ጋር በመነጋገር የ promotion ስራ የሚሰራበትን መንገድ ማመቻቸት ነው። ማንኛውም ከሌላ አካባቢ ይመጣ ያው 75%ቱ የሀገር ውስጥ ቱሪዝም ነው። ምን ያህል ስላሴን ቤተክርስቲያን ያውቁታል? ስላሴን ስንል ይሄን ብቻ አይደለም፣ ቦሩ ስላሴም ተያያዥነትም አለው። ስለዚህ ከዛ ጋራም ተያይዞ የስላሴ ቤተክርስቲያኖችን ቦሩም ያለውንም ይሄኛ ያለውም ግብአት ስለሆነ ምን ያህል የቱሪስት መዳረሻ ሆኗል የሚለውን ነገር በጥናት መመንትን ማለት ነው። ትልቁ ስራችን ማንኛውም ታሪካዊ ቦታዎች idle ሆነው እንዲቀመጡ ሳይሆን የቱሪስት መዳረሻ ማድረግ ነው። ነገ ጠዋት ከተማዋ ከዚህ ገቢ የምትጠቀምበትን፣ ነጋዴው ከዚህ ገቢ የሚጠቀምበትን፣ ቤተክርስቲያኗ ከዚህ ገቢ የምትጠቀምበትን፣ ታዋቂ የምትሆንበትን መንገድ ማንኛውም ሰው የሚመጡ ተመልክቶ በታሪኩ የሚደመም ታሪኩን የሚያውቅበት ቦታ ማድረግ ነው። ስለዚህ የእኛ ትልቁ ስራ ጠግኖ ወይም ደግሞ መዝግቦ ቁጭ ማድረግ ሳይሆን በ promotion ስራው ከሚመለከተው አካል ጋር በጋራ ተባብረን የማስተዋወቅ ስራና የቱሪስት መዳረሻ ማድረግ ነው።
ይህ ቦታ አባቶቻችን ታሪክ ያስቀመጡበት፣ ብዙ ድንቃ ድንቅ ስራም የተቀመጠበት፣ ታሪክን ጠብቆ የማቆየት መንፈሳዊ ሀብትም ሆነ እውቀት ይልቁንም ደግሞ የጠነከረ እምነት ማሳያ ነው። ቅድስት ሥላሴ ቤተክርስቲያን ደሴ።
በመቶ ክፍለ ዘመኑ በደብረ ቤቴል ቅድስት ሥላሴ ቤተክርስቲያን ጉምቱ ሊቃውንትን በትምህርት ብዙ ደቀ መዛሙርትን ያፈሩበት፣ በታሪክ ስማቸው ገኖ የሚታወቀው የእነ አለቃ ሰምረና የኔታ መጽሔት እንዲሁም መሰል ሊቃውንት ተጠቃሾች ናቸው።
እኔ በነበርኩበት ወቅት ጊዜ የነበሩት ሊቀ ጠበብት ጥሩነህ የሚባሉ ረዘም ያሉ የአቋቋም መምህር ነበሩ። አለቃ ሰምረ የዜማ መምህር ነበሩ። አለቃ ሰምረ የምንላቸው እሳቸው ያው ዜማ ያስተምሩ ነበረ። ቤታቸውም እዚሁ ነው። በአካባቢያቸው ማደሪያ አድርገው ተማሪዎቻቸው ብዙ ጊዜ ይቆዩ ነበር። እሳቸው አሁን ያወጧቸው ተማሪዎች ወደ ሊቅነት ባህሪ ባይሄዱም ግን በዘመናዊ ትምህርት ተምረው አሁንም ቤተ ክርስቲያን የሚያገለግሉ እናላቸው። የራሳቸው ልጁ ራሱ ኢንጂነር ዘውገ የቤተ ክርስቲያን በደንብ የተማረ ኢንጂነር ነው። ግን አሁንም ድረስ አዲስ አበባ በቤተ መቅደስ ያው ባለው ጊዜ ውስጥ የማገልገል ያገለግላል። ሊቀ ጠበብት ኃይለ ማርያም የምንላቸው እሳቸውም እንዲሁ ትልቅ ጉባኤ የነበራቸው ያቋቋም መምህር ነበሩ። እሳቸውም ብዙ ልጆች አሁን አፍርተው ለዚሁ ቤተ ክርስቲያን አሁን በሊቀ ጠበብትነት የሚያገለግሉ ልጆች ያሏቸው እዚሁ ቤተ ክርስቲያን ማለት ነው። እዚሁ ተምረው እሳቸው አስተምሯቸው እዚሁ አሁን እያገለገሉ ያሉ እና ነገሮች አሉ። የንታ ወልደ ስላሴ የሚባሉ የዜማ አስተማሪ ናቸው። አካባቢውን ተማሪ ማንም የዜማ መምህር ይሁን እንጂ የንባብም እያስተማሩ ማለት ነው። ከፊደል ጀምሮ እስከ ዳዊት ድረስ በሙሉ እዛ አካባቢ ያሉት አሁን በእኔ ደረጃ ላይ ያሉት የት ነው የተማርከው ፊደል ሲባል የንታ ወልደ ስላሴ እያሉ የንታ ወልደ ስላሴን ስናነሳቸው ሲያነሷቸው ይቆያሉ። ይህን ነው። ሌላው ሊቀ ጠበብት መጽሔት የሚባሉ የቅኔ መምህር ናቸው። እሳቸውም እንደዚሁ ብዙ ሰዎችን አፍርተዋል። ያው ቅኔ እያስተማሩ እኛ ጋር ባይኖሩም ያው ተምረው ብዙዎቹ አሁን ከተማ ስለሚመጡ ወደዚህኛው ሳይሆን ወደ ሌላ ወደ መንግስት ስራ እየተቀጠሩ የመሄድ ባህሪ እንጂ እስካሉ ድረስ እየተማሩም ቤተክርስቲያንም እያገለገሉ ቆይተዋል።
የድሮው ጉባኤ አምስት ጉባኤ አለ። አምስቱ ጉባኤ ስርዓቱ በጣም የተለየ ነው። የትም ቦታ ይገኛል ብዬ ነው ያለው። እኔ ለአጋጣሚ ሆኖ ባህር ዳር ዘጊ ኪዳነ ምሕረት ሄጄ ነው ይሄን ስርዓት ያየሁት። እንደ ደብረ ቤቴል ስላሴ ወሎ ብዬ ያለሁት እዚህ የነበሩ ድሮ የነበሩ አምስት የጉባኤ መምህራኖች አሉ። በሶስት ተከፍሎ ነው መምህራኖቹ የሚያስተምሩት ዋና ዋናዎቹን ነው። ከዛ ቀጥሎ ያሉ ደግሞ እነዛ ዋና ዋና ያስተማሯቸው መካከል ያለውን ያስተምራሉ። መካከል ያለውን ደግሞ ታች ጀማሪዎቹን ያስተምራሉ። ስርዓት አለው።
በሚገባ ያንን ያልፈጸመ ሰው የመጀመሪያ ጥፋት አንድ ሸክም እንጨት፣ ሁለተኛ ጥፋት ሶስት ሸክም፣ ሶስተኛ ጥፋት አምስት ሸክም፣ ጎደሎ ጎደሎ እየታየ ነው የሚመ ስድስተኛ ጥፋት ከሆነ በቃ ቀኖና ገዳም ግባ ተብሎ ነው የሚላከው። የድሮው ስርዓት በጣም የተለየ ነበር። በተለይ ሐዲስ የብሉይ መምህራኖችና የቅኔና የድጓ መምህራኖች በጣም የጠበቀ ነበር። ቅዳሴ መምህር ላይ የብሉይ ማነው የሰለልኩላና የደብረ አባይ የሚባል ነበር፣ ላላ ያለ ነው። እነዛ ሶስቱ ጉባኤዎች ግን በጣም የጠነከሩና በጣም የሚያማልል ነበረ። ተማሪው እንደውም እየበዛ እኔ ድሮ በዚህ ጊዜ የነበረ ወቅቱ ላይ 200 300 ተማሪ ጉባኤ ነበረ። በጣም ስርዓቱ በጣም የተለየ ነበር የነበረው።
የደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል በአሁኑ ጊዜ እንደ ጥንቱ በበዛውና በሰፋው ባይሆንም ዛሬም ድረስ የድጓ፣ የአቋቋም፣ የዝማሬው መዋሥዕት፣ የቅኔ፣ የደብረ አባይ ቅዳሴ ጉባኤ ቤቶች የሚገኙ ሲሆን ከነዚህም የድጓ፣ የቅኔና የደብረ አባይ ቅዳሴ ጉባኤ ቤቶች በቅድስት ሥላሴ ቤተክርስቲያን የሚገኙ ናቸው።
ደብረ ቤቴል ቅድስት ሥላሴ የሊቃውንት መፍለቂያ፣ እንደ አጠቃላይ ከአራቱም ማዕዘን የሚመጡ ደቀ መዛሙርት ተምረው ለመምህርነት ደረጃ ደርሰው ቤተ ክርስቲያንን የሚያገለግሉ አያሌ ሊቃውንት የወጡበት ነው።
በዚህ ረገድ ከ35 ዓመታት በላይ የድጓ ጉባኤ ዘርግተው አያሌ ሊቃውንትን ያፈሩት የኔታ ተስፋና በእሳቸው እግር የተተኩት መምህራን ዛሬም ድረስ ከጉባኤው አልጎደሉም። ብዙ ሳንርቅ የደብረ አባይ ቅዳሴ ጉባኤውን ተመልክተናል።
በሌሊት
ሌላው በዚህ ደብር የተመለከትነው የቅኔ ጉባኤ ቤትን ነበር። በቅኔው ተጠያቂ ናቸው የሚባሉት የኔታ ይሄይስ በድሮው ባለቃ ሰምረ ድጓ ጉባኤ ቤት ደቀ መዛሙርቶቻቸውን ሲያስተምሩ ቅኔ ሲነግሩ አግኝተናቸዋል።
የግስ መድረሻ ቀለማቶች ሁለት ናቸው። ማን ማን ናቸው ቢሉ ግዕዝና ሐምስ ናቸው። በግዕዝ ከሀ እስከ ፈ ያለው ነው። በሐምስ ግን ይቤ ብቻ ነው። ይቤማ ነባር አንቀጽ አይደለምን ቢሉ ካላዩን ዘንጁን ትእዛዙን ይዞ ስለተገኘ ነው። ሁለት ቀለም ሆኖ በግዕዝ ተነስቶ በግዕዝ የደረሰ ይኸውም የጠበቀ ነደን ቆረን የመሰለ ግስ በቀተለ ቤት ይወርዳል። ነደን ጠበን ቆረን የመሰለ ግስ በቀተለ ቤት ይወርዳል። ሁለት ቀለም ሆኖ በሐምስ ተነስቶ በግዕዝ የደረሰ ይኸውም የላለ ኤለን ኤመን ሴመን የመሰለ ግስ በቀተለ ቤት ይወርዳል። በካላዊ ይደርባል። ዘንድና ትእዛዙ በካዕብ ይዘምታል። ንዑስ አንቀጹ በሳዲስ ነው እንጂ በሳልስ አይዘምትም።
በሕይወት ውስጥ አንድ ቀን ከተሰራባት ብዙ ትዝታ ይኖራታል። ይልቁንም 100 ዓመታት ስንት ትዝታ ይኖረው ይሆን? 100 ዓመት እንደምንጽፈውና እንደምንናገረው ቀላል አይደለም። ሌላው ቀርቶ በሀገራችን በኢትዮጵያ ከ1913 ዓ.ም እስካሁን 2013 ዓ.ም ድረስ የመከራውንና የእርስ በርስ መነካከሱን እንዲሁም ረሃቡን ሳንቆጥረው ስድስት አይነት መንግስታትን አይታለች። ኦርቶዶክሳዊት ቤተክርስቲያን ደግሞ 6 ቅዱሳን ፓትርያርኮችን አግኝታለች። 100ኛ ዓመት የምስረታ በዓሉን እያከበረ በሚገኘው በደብረ ቤቴል ቅድስት ሥላሴ ቤተክርስቲያን ሲያገለግሉ ከነበሩት አገልጋዮች መካከል አንዱ አያታቸው በ1913 ዓ.ም ከግሸን ደብረ ከርቤ ከመጡት ካህናት መካከል የአባ ገብረሐና ሰላማ የልጅ ልጅ የሆኑት በቀለ ምሕረቱ ገብረሐና እንዲህ ያስታውሱናል።
ቀደም ሲል ያው አያቴ አባ ገብረሐና ሰላማ በ1913 ዓመተ ምህረት ይህ ቤተ ክርስቲያን ሲመሰረት ከግሸን በቅስና ነው የመጡት። እሳቸውም ብዙ ሲያገለግሉ ነው የቆዩት። የኔ አባት መምህር የምሕረቱ ገብረሐና የእሳቸው ልጅ ነው። እሱም ያው በዚሁ ሲያገለግል ነው የቆየው። አባ ገብረሐና ያው ከመጀመሪያው ጀምሮ በቅስና ሲያገለግሉ ቆይተው እንደገና በ1953 ዓመተ ምህረት ግብዝናውን ይዘው ነው የቆዩት እስከ 1964 ዓመተ ምህረት ድረስ። ከ1964 ጀምሮ ደግሞ ልጃቸው ቄሰ ገበዝ ምሕረቱ ማለት ነው የእሳቸው እርጅና ተጫጭኗቸው ስለነበረ የእሳቸውን ደግሞ ልጃቸው መምህር ምሕረቱ እሱም ግብዝናውን ይዞ ዕለተ ሞታቸው እስካለፈ እስከ 1983 ዓመተ ምህረት ድረስ ሲያገለግሉ ቆይተዋል። ያው 83 ዓመተ ምህረት መምህር ምሕረቱ ሲያርፉ ደግሞ ያው እቃውን የሚረከበው ሰው ስላልነበረ 1983 በዛን ወቅት ላይ የኢህአዴግ የአብዮት ወቅት ስለነበረ በወቅቱ የሚረከብ ስላልነበረ ለአንድ አመት ያህል እኔም በእቃውን ይዤ መምህር ገብሩ እስከ ተሾሙ ድረስ ከሚረካከቡ ድረስ ለአንድ አመት ከምናምን ያህል ለአንድ አመት 2 ወር 3 ወር ይሁን እሱን እኔም በእቃ በመጠበቅ ቆይቻለሁ።
ደግ ደግ ያደረጉ ከነገስታቱ ከነ አፄ ኃይለ ሥላሴ እንዲሁም ደግሞ ከነ እማሆይ ባቄላም የሚጠቀሱ ብዙ ስራም የሰሩበት ቦታ ነው።
እማሆይ ባቄላ አቶ አበበ የሚባሉ ባንክ ቤት የሚሰሩ እሳቸው ጋራ በመተባበር ይህንን ቤተክርስቲያን እንደገና ሙሉ እድሳት አድሰውለት ማለት ቆርቆሮ እንዲቀባ አድርገዋል። እንትን ውሃ ልክ አልነበረውም። አሁን የሰፋ ብሎ ነው እንጂ ከዛች ዙሪያውን ለታቦት ማዞሪያ እንዲሰራ አድርገዋል። ውስጡ ቀለም እንዲቀባ አድርገው ሙሉ እድሳት ለዚህ ቤተክርስቲያን አስተዋጽኦ አድርገዋል። በዚህ ምክንያት እኛም አሁን ባለፈው ጊዜ በ100ኛ ዓመት ስናስባቸው አንዱ ጥሩ ሰሩ ካልናቸው እናት እሳቸውን አንደኛው ያሰብናቸው።
ሌላው የቀድሞ አገልጋይ የትናንቱን የአገልግሎት ሁኔታ ሲያስታውሱ እንዲህ በትዝታ ይመለሳሉ።
አቡነ ሳሙኤል ከመጡ ወዲህ ደግሞ በጣም አሰፉት። ሐይቅ ገዳም ድረስ ተማሪዎቹ እየሄዱ እንዲያገለግሉ ተደርጎ በሐይቅ ጋራም እግዚአብሔር የሚባል ዙሪያውን ባህር አለ። ያን ሁሉ እንዲሄዱ የስላሴ ቤተክርስቲያን እዚህ የነበሩ የድጓው መምህር አለቃ ስምረ ይባላሉ። የሐይቅ እግዚአብሔር አብ አለቃ ናቸው። ተማሪዎቻቸውን እዛ ሄደው በ72 ዓመተ ምህረት ወደ 2000 ነው 3000 ሰው አጠመቁ አንድ ጊዜ። ከዚህ መነሻው አቡነ ሳሙኤልና አለቃ ሰምረ ናቸው። ያም በማጥመቃቸው ሶስት የእስልምና መምህራኖችን የቅስና ማዕረግ ሰጥቷቸው ማገልገላቸውን አውቃለሁኝ። ምክንያቱም መመስከር ስላለብኝ ነው። ይሄ ቦታው ትልቅ ነገር ነው ያለው። ሌሊት ከ6 ሰዓት ጀምሮ ቁመት ይቆማል ብሎ ይነገራል። ነገር ግን ቁመት የሚቆመው በ4 ሰዓት እየሄዱ ነው። ድሮ ሲቆሙ የነበረው የማውቀው ድሮ ሲቆሙ የማውቀው ያንን ነው የማውቀውና ስርዓቱ የተለየ ነው። በጣም ደስ የሚለው ደጀ ሰላም እንኳን ለመግባት ቅኔ ማህሌት መልክ ከገባ ሰው ቅኔ ማህሌት ደጀ ሰላም መግባት አይችልም። መልክ ተጀምሯል አትገባ ይባላል። አገልግሎት ነው አገልግሎት አስቀድሶ ይሄዳል ወደ ቤቱ። ማንም ወደዛ ወደዛ የሚል ነገር የለም። ህጉ ስርዓቱ ነው። በቤተ በቅኔ በቅዳሴ ደግሞ
የቀድሞ የደብሩ አገልጋዮች እንዲህ በቀላሉ አላለፍናቸውም። መቼም የኖረ ሰው የሚናገረው የሰራ ሰው የሚመሰክረው አይጠፋምና።
በአገልግሎታቸው ዘመን ትዝ የሚላቸው ገጠመኞች እንዲያስታውሱ በፍቅር ግድ አልናቸው።
አንድ ወቅት የጥር ስላሴ በኃይለ ስላሴ ጊዜ ነው የምላችሁ፣ በአመት የሚገባው 9 ብር ነበር። 9 ብር በአመት የጥር ስላሴ የሚገባው። አንድ ወቅት 73 ላይ ሙዳየ ምጽዋት ጠፋብን። ሙዳየ ምጽዋት ጠፍቶብን ክፈሉ ተብሎ ካህናቶቹ በስብሰባ ስንያዝ በ72 የገባው ስንት ብር ነው ተባለ። 50 ብር ነው የገባው። ያንን ይክፈሉ ተብሎ ያንን በከፈልንበት ጊዜ ነበር። አስታውሰዋለሁ ያንን።
ያው እኛ ሕፃን በሆንበት ጊዜ የጽጌ በዓል ወቅት ላይ ማለት ነው። የጽጌ በዓል በሚመጣበት ወቅት የዛን ወቅት ላይ ብዙ ወጣት ከቤቱ አይወጣም። የሚወጣው በጽጌ አመካኝቶ ነው። ማለት እሑድ እሑድ ቤት ስላሴ ወይም ቤተክርስቲያን ይታደራል የሚባል ነገር እና እዚያ ያድራሉ። ከዛ እንተ ተሐቅፍዮ ከተባለ በኋላ ከበሮ ይዞ ይወጣል። ከበሮውን የት ይዘነው ነው የምንወጣው? እዚህ ቧንቧ ውጭ ይዘነው እንወጣለን። እዛም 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 ብለን ከመተን ዝም ብለህ አካባቢውን ያን አስታውሳለሁ።
ይሄ ቦታ እዚህ በመኖሩ ቦሩ ስላሴ አርቤሮ የሚባል አቦ አለ። ሚካኤል ቤተክርስቲያን የሚባል አለ። ኩታበር አለ። Even ቦሩ ስላሴ ያለውን እንኳን ስላሴን ጨምሮ እነ ሞፋ ኪዳነ ምሕረትን፣ በዚህ ደግሞ ልጎ ጊዮርጊስን፣ ቶማስ የሚባል አለ። ጢጣ ሚካኤል፣ ሱሉላ ተክለ ሃይማኖት እዚህ ያሉ የደብር መምህራኖች ናቸው። ተማሪዎቻቸውን አንድ ጊዜ የቅኔ ተማሪዎች፣ አንድ ወቅት ደግሞ የድጓ ተማሪዎች፣ አንድ ወቅት ደግሞ የዜማ ማነው የመጽሐፍ ሐዲስ እና የብሉይ መምህራኖች ተማሪዎቻቸውን እየላኩ ያገለግሉ ነበር። አንድ ወቅት የብሉይና የሐዲስ ተማሪዎች 5 5 ብር ደሞዛቸው በወር አላቸው። የቅዳሴ የድጓና የድጓ የቅኔ ተማሪ ግን 4 4 ብር ነው። ሂዶ አገልግሉ ብለው ሲልኳቸው ባለ 5 ብር ይሂዱ አሉ ይባላል። እዚህ ላይ ያለው ገጠር ሄዳቸው አገልግሉ ይስሏቸው እና በዛ የተነሳ አንሷቸው ነው ተብሎ ለመምህራኖቹ ለተማሪዎቹ 20 ብር ልብስ መልበሻ ነው። ከዛ መካከል አንዱ እኔ የቅዳሴ ተማሪ ነበርኩኝ። 20 ብር የጋቢ መልበሻ ተሰጥቶኛል። ሰኔ ሰኔ ሲሆን 20 ብር እናገኛለን የልብስ መልበሻ። ገጠር ቤተክርስቲያንን በማገልገሉ እዚህ ያሉ መምህራኖች በተራ እየሄዱ ተማሪዎቻቸውን እየሄዱ ያገለግሉ ነበር።
የደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል ሰበካ ጉባኤ የጥንቱን ቤተክርስቲያን ታሪካዊነት ሳይለቅ ከባህልና ቱሪዝም መምሪያ ጋር በመናበብ አሁናዊው ጠቀሜታው ይጎላ ዘንድ እያሳደሰ ይገኛል።
የስላሴ ቤተክርስቲያን ግን ቤተክርስቲያን የሰሩት ከስደት በኋላ ንጉሠ ነገሥቱ ናቸው። አሁን ተሻሽሏል። ብዙ መሻሻል እንዳለ አሁን በፎቶግራፍ እያየሁ ነው። ጥሩ ሁናቴ እንዳለ ያለው።
በጥንታዊው ደብር ራስ አገዝ ልማት ከመፍጠርና ጠባብ ቦታን ለብዙ ጉዳዮች ምቹ በሚሆን መልኩ ለመጠቀም ያስችል ዘንድ እየተሰራ ያለው የግቢ ማስፋፊያና መሰል ተራማጅ ስራዎች በትናንትና ያልቆመ ትውልድ እንዳለ አመላካች ነው።
ይህ የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን በ1913 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የተሰራ ቤተክርስቲያን ነው። ስለዚህ ቤተክርስቲያኑ ለ100 ዓመት አክል በማገልገሉ ግቢው በዛን ዘመን ለነበሩ ምዕመናን እንዲያገለግል ተደርጎ የተሰራ በመሆኑ፣ አሁን ግን የሕዝብ ብዛት እየጨመረ እንደዚህ ከተማው እያደገና እየሰፋ በመሄዱ የቤተ ክርስቲያኑ ግቢ በጣም አጭር ከመሆኑ የተነሳ ይህንን ቤተ ክርስቲያን 100ኛ ዓመቱን ክብረ በዓል ስናከብር የተለያዩ ልማቶችን በማልማት፣ በተለይ ግቢውን በማስፋት ማለት ነው፣ ለምእመናን ለአምልኮ ምቹ እንዲሆን ለማድረግ ሌሎችም ተዛማጅ የሆኑ የልማት ስራዎችን በመስራት እንገኛለን። ከነዚህ መካከል እንግዲህ ግቢው በስተምስራቅ በኩል ማለት ነው፣ በምዕራብ በኩል መግቢያው እንደምናየው በጣም ጠባብ እና ግቢው ስለነበረ ያንን ግቢ ለማስፋት ስንል ከታች በጣም ገደል በመሆኑ የተለያዩ ልማቶችን ተጨማሪ አድርገን ለመስራት እንደምታዩት እነዚህ ፉካዎች ከስር መነሻ ናቸው። ወደ ላይ አምስት ደረጃ አላቸው።
በአጠቃላይ ግቢው በእንደዚህ አይነት ሁኔታ ከታች ፉካ ነው። ይሄ ማለት በቤተክርስቲያን ያላትን የመሬት ጥበት ያቃልላል። እንደዚሁም ለካቴድራሉ ተጨማሪ የገቢ ምንጭ እንዲያስገኝ ተደርጎ እነዚህ ፉካዎች እየተዘጋጁ ከላይ ደግሞ እዚህ ይሄን አምስት ደረጃ ላይ ስንደመድም ቢሮዎች አሉ። ቢሮዎችና የመሰብሰቢያ አዳራሾች ይሰራሉ። እነዛ ቢሮዎችና የመሰብሰቢያ አዳራሾችን ከሰራን በኋላ ቀጣዩ የሚሆነው ካናፒዎች አሉ። ምእመናኑ ቤተክርስቲያኑ እጅግ ጠባብ እና ትንሽ በመሆኑ ለአገልግሎት ምቹ ስላልሆነ ምእመናን በበረንዳዎች በካናፒዎች ሆነው ምቹ ሁኔታ ተመቻችቶላቸው ምንጣፍ፣ ሌላም ሌላም speaker የሚያስፈልጉ ነገሮች ተሟልተው ምእመናኑ በዚያ ሆነው ጸሎት እንዲጸልዩ፣ ቅዳሴ እንዲያስቀድሱ መቻል የሚያስችል አቅም እንዲፈጠር ከቤቱ በላይ የቤቱ ጣራ ማለት ነው በስላብ ተሞልቶ ጣራው ላይ ወደ ግቢው የምእመናን ማስቀደሻ ዘመናዊ ካናፒዎች ይኖሩታል። በእንደዚህ አይነት ሁኔታ ስራው እየተፋጠነ ይገኛል ማለት ነው።
ይህንን 100ኛ ዓመት ያው እንግዲህ አባቶቻችን እዚህ ደረጃ ያደርሰውታል። የእነሱን ታሪክ ደግሞ እኛ ደግሞ ተረክበን ወደሚቀጥለው ታሪክ ማሸጋገር አለብን። አሁን ለዚሁ ነው እንግዲህ እኛ እግዚአብሔር በፈቀደ እዚህ ደረጃ ላይ አድርሶናል። የእነሱ የሰሩትን ስራ አይተን ይህን ቤተክርስቲያን በአሁኑ ባለው በወቅታዊ ሁኔታ ላይ እንግዲህ ይህን ቤተክርስቲያን ፊት ሲታይ ሰፊ ነው የሚባል ነው ካሉት አድባራት ቅኔ ማህሌቱን ብትወስድ ለቅኔ ማህሌት መቆም ሰፊ ነው በዘመኑ። አሁን ግን እየአየነው ስንመጣ እንኳን ገብርኤልን አይተን ይህን ስናየው አነስተኛ እየሆነ መጣ። ህዝቡ ደግሞ እየበረከተ ሲመጣ ግቢው ራሱ አሁን የመጥበብ ባህሪ አምጥቷል። ስለዚህ አሁን በዙ ደረጃ ላይ እንዳለ ብናሳልፈው ያለውን አሁን ያለው ትውልድ ባለ ታሪክ አይሆንም። ያው የታሪክ ተወቃሽ ነው የሚሆነው። ወይም በዛን ዘመን የነበሩት ይህን ሰርተዋል፣ ደግሞ በአሁኑ ዘመን የነበረውስ ቢያሰፉት ኖሮ የሚል ሀሳብ ነው የሚመጣው እና ስለዚህ እኛም ይህንን 100ኛ ዓመት ምክንያት በማድረግ በዓሉን ማክበር በበዓሉ ሰበብ አካባቢውን ማልማት የሚል ነው።
የምስረታ 100ኛ ዓመት በዓል ሲከበር አባቶች ከሰሩበት ጊዜ ጀምሮ የተቆጠረ በመሆኑ የአሁኑ ባላደራ ትውልድም የሚቆጠር ስራ ሰርቶ ቀጣዩ ትውልድ እንዲያከብረው ዛሬ ላይ መስራት የሚገባ መሆኑን በማመን ሰበካ ጉባኤው እየተራመደ ይገኛል።
አዎ እንግዲህ ቀጣይ ለሚመጣ አባቶቻችን የዛሬ 100 ዓመት ይህን ታላቅ ቦታ ሰርተው አስረክበውናል፣ እስከኛ ደርሷል። እኛ ደግሞ ተረክበን ዛሬ ለቀጣይ 100 ዓመት ለሚነሳው ትውልድ በቂ ሊሆን በሚችል ሁኔታ ማለት ነው ቤተክርስቲያኑን በማደስ አጥሩን በማስፋት በቂ የአምልኮ አካባቢ ለመፍጠር እኛ እየተንቀሳቀስን ያለ ነውና በዚህ እንቅስቃሴ በእውነት ምእመናን የበኩላቸውን አስተዋጽኦ አባቶቻችን ያወረሱንን ቅርስ እኛ ደግሞ ለቀጣዩ ትውልድ ለማስተላለፍ መላው ይህንን መርሃ ግብር የሚከታተል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በዚህ ታሪካዊ ስራ በዚህ ታሪካዊ የጽድቅ ስራ የበኩሉን አስተዋጽኦ በማድረግ በገንዘብ፣ በጸሎት፣ በእውቀት በሚችለው አግባብ ሁሉ አግዞን ይህንን አባቶቻችን ለእኛ ያስረከቡንን ለቀጣዩ ትውልድ ለማስረከብ እንድንችል ጥሪያችን እናስተላልፋለን።
በጣም ነው ደስ ያለኝ። ከዚህ በኋላ እኔ ብሞት አይቆጨኝም። ምክንያቱም ይህንን አይቻለሁኝ። ለዚህ ላልደረሱት አዝኛለሁ፣ ግን ለደረሱት ደግሞ ደስተኞች ናቸው።
ፕሮግራሙ እንዲሳካ ጠዋትም ማታም ደፋ ቀና ለሚሉት ወንድሞች እንኳን ያደረሳችሁ ነው።
የደብረ ቤቴል ቅድስት ሥላሴ ቤተክርስቲያን በ100 ዓመቱ ጉዞ ብዙ ውጣ ውረድ፣ ብዙ አስቸጋሪ ጊዜያትን እንዲሁም ታሪክ በወርቅ ቀለም የተጻፈባቸው ድንቅ ጊዜያትን አሳልፎ በተለይም ድንቅ የጥበብ ህብር፣ የውበትን ልክ፣ የቅዱስ ላሊበላ ልጆች መሆናችንን ማስመስከሪያ፣ የጥበበኛ የእግዚአብሔር ልጆች ለመሆናችን ማድመቂያ፣ የዘመኑ ተናጋሪ ህንፃ ቤተክርስቲያን ደብረ ቤቴል ቅዱስ ገብርኤል ካቴድራል ትልቁ የ100 ዓመት በረከት ነው።